አሁን ዝቋላ አንድ አባት ቢገሉ ምን ይገርማል?
መንግስት ከፋኖ ሸኔና ሌሎች የታጠቁ ኃይሎች ጋር ያለውን የጸጥታ ችግር በድርድር እንዲፈታ፣ የፖለቲካ እስረኞች እንዲፈቱ፣
የኢትዮጵያን ወንዞች ጠልፋችሁ ወደ አንድ ባህር አስገቡና ኢትዮጵያን የባህር በር ባለቤት አድርጓት ብለው ቢያዙ በስንት ሳምንት ወይም ወር ውስጥ ኢትዮጵያን የወደብ ባለቤት ያደርጓታል? አመሰግናለሁ።
ይህ ኢትዮ ሄድላይንስ ነው። በዛሬው ዕለት የሕዝብ ተወካዮች ምክር ቤት አባላት ተሰብስበው ለጠቅላይ ሚኒስትሩ ጥያቄዎችን አቅርበው ጠቅላይ ሚኒስትሩ ምላሽ ሰጥተዋል። የሕዝብ ተወካዮቹ በአብዛኛው አንገብጋቢ የሆኑ ሀገራዊ ጉዳዮችን በማንሳት ጠቅላይ ሚኒስትሩን ጥያቄ ከመጠየቅ ይልቅ ጥያቄ ለማቅረብ ከተሰጣቸው ሰዓት ረጅም ደቂቃ ወስደው ጠቅላይ ሚኒስትሩን ሲያወድሱና ሲያሞግሱ፣ ለዚህም ቃላት ሲያጥራቸው ታይተዋል። በዛሬው ዕለት ከዚህ በፊት ጠንከር ያለ አስተያየትና ትችት እንዲሁም በአገሪቱ ጉዳዮች ላይ ጠንከር ያለ ጥያቄ ለጠቅላይ ሚኒስትሩ በማቅረብ የሚታወቁት ዶክተር ደሳለኝ ጫኔ ዛሬ ጥያቄ እንዲያቀርቡ እድል ባይሰጣቸውም የእሳቸው ባልደረባና የአብን አባል የሆኑት ዶክተር አበባው ደሳለው ግን በእሳቸው ምትክ ወሳኝና ጠንከር ያሉ ጥያቄዎችን ለጠቅላይ ሚኒስትሩ አቅርበዋል። ዶክተር ደሳለው ያለ አግባብ የታሰሩ የምክር ቤት አባላትና ፖለቲከኞች መቼ ነው ፍትህ የሚያገኙ ሲሉ የእነ አቶ ክርስቲያን ታደለን ጉዳይ በፓርላማው በማንሳት ሞግተዋል። ዶክተር ደሳለው ሌሎች ሀያላን ሀገራትና ተቋማት እንዳረጋገጡት መንግስት የገዛ ዜጎቹን መቼ ነው በድሮን መጨፍጨፍ የሚያቆመው ሲሉም ጠቅላይ ሚኒስትሩን በድፍረት መጠየቃቸው አነጋጋሪ ሆኗል።
ሌላው ከባድ መሳሪያን ድሮን ጨምሮ በሌሎች የከባድ መሳሪያዎች ንጹሐን እንዳይጠፋ የሰብአዊ መብት ተቋማት፣ የምክር ቤት አባላት፣ የሰብአዊ መብት ተቋማት፣ የሀያላን መንግስታት አሜሪካን ጨምሮ ስንወተውት ከርመናል። የተለያዩ መግለጫዎች ሀያላን መንግስታት ሁሉ ሲያወጡ ይታያል። ሆኖም
ይህ በእንዲህ እንዳለ የአትሌቲክስ ፌዴሬሽን ፕሬዝዳንት የሆኑትና በአትሌቲክስ ማህበረሰቡ አወዛጋቢ የሆኑት ዶክተር አሸብር ለጠቅላይ ሚኒስትሩ ከባህር በር ጋር በተያያዘ ያቀረቡት ጥያቄ ሌላው መነጋገሪያ የሆነ ጉዳይ ሲሆን ኢትዮጵያን በስንት ዓመት የወደብ ባለቤት ሊያደርጓት አስቧል ሲሉ ያቀረቡት ጥያቄም የህዝብ ተወካዮቹንና ጠቅላይ ሚኒስትሩ ፈገግ አስብሏል።
አሁን ክቡር ጠቅላይ ሚኒስትርን የምጠይቀው ግድ የለም ጦርነቱም ይቅር ድርድሩም አይሳካ፣ ነገር ግን ክቡርነቶ የኢትዮጵያን ወንዞች ጠልፋችሁ ወደ አንድ ባህር አስገቡና ኢትዮጵያን የባህር በር ባለቤት አድርጓት ብለው ቢያዙ በስንት ሳምንት ወይም ወር ውስጥ ኢትዮጵያን የወደብ ባለቤት ያደርጓታል? አመሰግናለሁ።
ጠቅላይ ሚኒስትር አብይ አህመድም ተጋብዘው ስለቀሩበት ከሰሞኑ ታዋቂ ፖለቲከኞችና የቀድሞ የካቢኔ አባሎቻቸው በበይነ መረብ ስላደረጉት ተቃውሞና በሀገሪቱ ያለውን የጸጥታ ሁኔታ አስመልክቶ ምላሽ የሰጡ ሲሆን ፋኖና ሸኔ ተደምሯል ማለታቸውም አግራሞትን አጭሯል።
ያስደሰተኝ የተቃዋሚዎቻችን እንቅስቃሴ በድረ ገጽ የነበረው ስብሰባ ነው። ምክንያቱም በአማርኛ መደመርን አንቀበልም ብለው መደመር in action ስላሳዩ ማለት ነው። እኛ ያልነው እኮ የኢትዮጵያን ጉዳይ ፋኖም ሸኔም ወያኔም ማንኛውም ሰው ይነጋገር ነው። መደመር ይኸው ነው። በቃ እውነቴን ነው። እንደዚህ አይነት አራምባና ቆቦ ቢሰበሰብ የገረወይና ማዕት ውጤት ያመጣሉ ያላችሁ ድምጽ ብቻ ነው።
ሰላም ውድና የተከበራችሁ የቻናላችን ተከታታዮች፣ በዛሬው ዕለት በሕዝብ ተወካዮች ምክር ቤት የቀረቡትን ወሳኝ ጥያቄዎችና አነጋጋሪ ክስተቶች እንዲሁም የጠቅላይ ሚኒስትሩን ምላሽ ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩ። ቪዲዮ like እና share፣ ቻናሉንም subscribe እና የደወል ምልክቷን በመጫን ትኩስ መረጃዎችን ያገኙ እያለን ወደ ዝርዝሩ አለፍን። በመጀመሪያም በዛሬው ዕለት በሕዝብ ተወካዮች ምክር ቤት ወሳኝ የተባሉ ጥያቄዎችን ከጠየቁና ከሞገቱ ጥቂት የምክር ቤት አባላት መካከል የአማራ ብሔራዊ ንቅናቄ የአብን አባሉ ዶክተር ደሳለው አበባው አንዱ ሲሆኑ፣ ዶክተር ደሳለው ባቀረቡት ጥያቄም የመንግስት ሰራተኞችና ዝቅተኛ የማህበረሰብ ክፍል በተደጋጋሚ በአሁኑ ሰዓት ያለውን የኑሮ ውድነት መቋቋም እንዳቃታቸው እየገለጹ ነው። ራሳቸውንና ቤተሰቦቻቸውን አብልቶ ማሳደር፣ የቤት ኪራይ መክፈል፣ የልብስና የትምህርት ወጪዎችን መሸፈን ዳገት እንደሆነባቸው እየተናገሩ ነው ብለዋል። ከዚሁ ጋር በተገናኘ የሕክምና ባለሙያዎች የስራ ማቆም አድማ በማድረግ መሰረታዊ የዳቦ ጥያቄያቸው እንዲፈታ ጠይቀዋል። ሆኖም ግን መንግስት ይህንን መሰረታዊ ጥያቄ የፖለቲካ ስም በመስጠት ጥያቄያቸውን ሳይፈታ ተዳፍኖ ቀርቷል ሲሉም ከሰዋል።
ዶክተር ደሳለው በሁለተኛነት ያነሱት ጥያቄ በዝቋላ አቦና በተለያዩ ገዳማት ምንም የጦር መሳሪያ ያልታጠቁ የሰማይ ቤትን ታሳቢ ያደረጉ መናኞች ላይ ተደጋጋሚ ጥቃት እየተፈጸመ ለሞት፣ ለድብደባና ለእንግልት ሲዳረጉ ታይተዋል። ለመሆኑ መንግስት እንደዚህ ያለ ተደጋጋሚ የንጹሐን የቤተ ክርስቲያን አገልጋዮችን ከሞት፣ ከድብደባና እንግልት ለመታደግ አግባብ ያለው የጸጥታ ኃይል የማይመድበው ለምንድን ነው ሲሉ ጠይቀዋል።
ገዳማት ምንም ጦር መሳሪያ ያልታጠቁ የሰማይ ቤትን ታሳቢ ያደረጉ መናኞች ላይ በተደጋጋሚ ጥቃት ለሞት፣ ለድብደባና እንግልት ሲዳረጉ ይታያል። ለመሆኑ መንግስት እንደዚህ አይነት ተደጋጋሚ የንጹሐን የቤተ ክርስቲያን አገልጋዮችን ከሞት፣ ድብደባና እንግልት ለመታደግ አግባብ ያለው የጸጥታ ኃይል የማይመድበው ለምንድን ነው?
ዶክተር ደሳለው በሶስተኛነት ያነሱት ጥያቄ መንግስት ከፋኖ፣ ከሸኔና ሌሎች የታጠቁ ኃይሎች ጋር ያለው የጸጥታ ችግር በድርድር እንዲፈታ፣ የፖለቲከኛ እስረኞች እንዲፈቱ ከፖለቲካ እስረኞች ጋር ለተገናኘ በተደጋጋሚ ያቀረብነው ጥያቄ ነው። ጅምላ ጭፍጨፋ የመሩ የህወሓት ባለስልጣናት በቶሎ ነበር የተፈቱት። ነገር ግን እንደዚህ አይነት ተሳትፎ የሌላቸው የአማራ ፖለቲከኞች፣ አንቂዎች፣ ጋዜጠኞች ከታሰሩ 2 ዓመት ሞልቷቸዋል ብለዋል። የፍትህ ስርዓቱ በጣም ዘገምተኛ ነው። ቶሎ እየተፈታ አይደለም። ምንም ምስክርም እየተሰማባቸው አይደለም። በጄኖሳይድ ወይም በጦርነቱ ቀጥተኛ ተሳታፊ እንደሆኑ የሚያመላክት ምንም ነገር የለም። ነገር ግን በእስር ቤት እየተሰቃዩ ይገኛሉ። አማራ ክልል ብቻ አይደለም፣ ኦሮሚያ፣ ቤንሻንጉል፣ ደቡብ፣ ማዕከላዊ ኢትዮጵያ ከተለያዩ የምክር ቤት አባላት ጋር ባደረግነው ንግግር እንደዚህ አይነት ተመሳሳይ ችግር አለ። ቶሎ ፍትህ የማግኘት ችግርን በኢትዮጵያ መቼ ነው የምንቀርፈው? የረፈደ ፍትህ እንደተነፈገ ይቆጠራል ብለዋል።
መንግስት ከፋኖ፣ ሸኔና ሌሎች የታጠቁ ኃይሎች ጋር ያለውን የጸጥታ ችግር በድርድር እንዲፈታ፣ የፖለቲካ እስረኞች እንዲፈቱ፣ ጅምላ ጭፍጨፋ የመሩ የህወሓት ባለስልጣናት በቶሎ ነበር የተፈቱት። ነገር ግን እንደዚህ አይነት involvement የሌላቸው የአማራ ፖለቲከኞች፣ አንቂዎች፣ ጋዜጠኞች ከታሰሩ 2 ዓመት ሞልቷቸዋል። የፍትህ ስርዓቱ በጣም ዘገምተኛ ነው። ቶሎ እየተፈታ አይደለም። ምንም ምስክርም እየተሰማባቸው አይደለም። እንደዚህ አይነት genocide ወይም ጦርነቱ ቀጥታ ተሳታፊ እንደሆኑ የሚያመለክት ነገር ግን ይኸው በእስር ቤት እየተሰቃዩ ይገኛሉ። በነገራችን
ሌላኛው ድሮንን ጨምሮ በሌሎች ከባባድ መሳሪያዎች ጭምር ንጹሐን እንዳይጠፉ የምክር ቤት አባላት፣ የሰብአዊ መብት ተቋማት፣ ሀያላን መንግስታት አሜሪካን ጨምሮ ስንወተውት ቆይተናል። የተለያዩ መግለጫዎች ሀያላን መንግስታት ጭምር ሲያወጡ ይታያል። ሆኖም ግን በተለያዩ የአገሪቱ ክፍሎች በተለይም በአማራ፣ ኦሮሚያ፣ ቤንሻንጉል፣ ደቡብ፣ ማዕከላዊ ኢትዮጵያ የመሳሰሉ ክልሎች ላይ የጸጥታ ችግሩ እስካሁን አልተቀረፈም ብለዋል።
ሌላው ከባድ መሳሪያን ድሮን ጨምሮ በሌሎች የከባድ መሳሪያዎች ንጹሐን እንዳይጠፋ የሰብአዊ መብት ተቋማት፣ የምክር ቤት አባላት፣ የሰብአዊ መብት ተቋማት፣ የሀያላን መንግስታት አሜሪካን ጨምሮ ስንወተውት ከርመናል። የተለያዩ መግለጫዎች ሀያላን መንግስታት ሁሉ ሲያወጡ ይታያል። ሆኖም ግን በተለያዩ የሀገሪቱ ክፍሎች በተለይም በአማራ፣ በኦሮሚያ፣ ቤንሻንጉል፣ ደቡብ፣ ማዕከላዊ ኢትዮጵያ የመሳሰሉ ክልሎች ላይ የጸጥታ ችግሩ እስካሁን አልተቀረፈም።
ሌላኛው የምክር ቤት አባልና የአትሌቲክስ ፌዴሬሽን ፕሬዝዳንት የሆኑት ዶክተር አሸብር ጠቅላይ ሚኒስትሩን ቃላት እስኪያጥራቸው ድረስ ካወደሱ በኋላ ከባህር በር ጋር በተያያዘ ለጠቅላይ ሚኒስትሩ ጥያቄ ያቀረቡ ሲሆን ጥያቄውም የምክር ቤት አባላቱንና ጠቅላይ ሚኒስትሩን ፈገግ አሰኝቷል።
አሁን ክቡር ጠቅላይ ሚኒስትርን የምጠይቀው ግድ የለም ጦርነቱም ይቅር ድርድሩም አይሳካ፣ ነገር ግን ክቡርነቶ ለፊልድ ማርሻል ብርሃኑ ጁላና ለኮሚሽነር ጀነራል ደመላሽ የኢትዮጵያን ወንዞች ጠልፋችሁ ወደ አንድ ባህር አስገቡና ኢትዮጵያን የባህር በር ባለቤት አድርጓት ብለው ቢያዙ በስንት ሳምንት ወይም ወር ውስጥ ኢትዮጵያን የወደብ ባለቤት ያደርጓታል? አመሰግናለሁ።
ጠቅላይ ሚኒስትር አብይ አህመድም ከምክር ቤት አባላት ለተነሱላቸው ጥያቄዎች አነጋጋሪ ምላሽ የሰጡ ሲሆን የአይኤምኤፍና ዓለም ባንክ የኢትዮጵያ ሪፎርም ችግር ያለበት ነው በሚል ሪፖርት አቅርበዋል በሚል ብዙ ሲተች ቆይቷል ብለዋል። ሪፎርሙ በዓለም አቀፍ የ financial ኮሚቴ ጭምር የተመሰገነና ብዙዎች ምሳሌ ሊያደርጉት የሚችሉት ሪፎርም መሆኑን ግን የአይኤምኤፍ ሪፖርት ያሳያል ሲሉ ገልጸዋል። ከሪፎርሙ በኋላ በኤክስፖርት ለማግኘት ካቀድነው 5.1 ቢሊዮን ዶላር እቅድ አሁን ላይ 8.1 ቢሊዮን ዶላር ማግኘት ችላለች ያሉት ጠቅላይ ሚኒስቴሩ እቅድ አሳክታ ማታውቅ አገር ካቀደችው በላይ አሳክታለች ብለዋል። ባለፈው ዓመት 8.1% እድገት ተመዝግቦ ነበር ያሉት ጠቅላይ ሚኒስቴሩ እስከ መስከረም በሚኖረው ጊዜም 8.4%ና ከዛ በላይ እድገት ይመዘገባል ብለዋል። በትላንትናው ዕለት የአይኤምኤፍ ቦርድ የሪፎርም ወደ ኋላ ካልተመለሰ የኢትዮጵያ ብልጽግና ይረጋገጣል የሚል የማረጋገጫ ሪፖርት ሰጥቶናለን ብለዋል።
እስካሁን ባለው ጊዜ 92 ቢሊዮን ብድር መልሰናል ያሉት ጠቅላይ ሚኒስቴሩ መንግስታቸው ወደ ስልጣን ከመጣበት ጊዜ አንስቶ $1 commercial ብድር አለመውሰዱን ገልጸዋል። ከዚሁ ጋር በተያያዘም የሐኪሞች ጥያቄ ውድቅ የተደረገ ሳይሆን ህጋዊ ጥያቄ ነው ያሉ ሲሆን ነገር ግን በእነሱ ሽፋን ሌላ ጥያቄ መነሳቱን ገልጸዋል። በተለይም በሐኪሞች ጥያቄ ዙሪያ በነበረም ስብሰባ ተስማምተን ተመካክረን እጅ ተጨባብጠን የተለያየ ነው ብለዋል ጠቅላይ ሚኒስቴሩ። የተለያዩ የመንግስት ሰራተኞች ገቢና ደሞዛቸውን ከሌላ ጎረቤት ሀገር ጋር ማነጻጸር እንደሌለባቸው ያነሱት ጠቅላይ ሚኒስቴሩ እዚህ ሀገር የምክር ቤት አባላትም ሆነ የጠቅላይ ሚኒስቴሩ ደሞዝ ቅርብ ጎረቤት ሀገር ያለ አንድ ፖሊስ ሊያገኘው እንደሚችልም ተናግረዋል። ዋነኛው የኛ ስራ ግን ሀገራችን ማገልገል አለብን ብለን ነው እንጂ ለገቢ ከሆነማ ሁሉም መሄድ አለበት ብለዋል። በኢትዮጵያ የመንግስት ሰራተኛው መምህሩም፣ ሐኪሙም፣ ወታደሩም ገቢው ትንሽ ነው፣ ነገር ግን ደግሞ ዓላማው ሀገሩ ማገልገሉ ነው ብለዋል።
ቀደም ሲል የተከበሩ የምክር ቤት አባል በማህበራዊ ድረገጽ ስብሰባ ያደርጋሉ፣ ሰላም እያደፈረሱ ሰላም ይላሉ ለተባለው እኔ በተለየ መንገድ ነው የማየው። ባለፈው ዓመት በጣም ያስደሰተኝ የተቃዋሚዎቻችን እንቅስቃሴ በድረ ገጽ የነበረው ስብሰባ ነው። ምክንያቱም በአማርኛ መደመርን አንቀበልም ብለው መደመር in action ስላሳዩ ማለት ነው። እኛ ያልነው እኮ የኢትዮጵያን ጉዳይ ፋኖም ሸኔም ወያኔም ማንኛውም ሰው ይነጋገር ነው። በኢትዮጵያ ጉዳይ እንነጋገር፣ አብረን እንስራ ነው። ሸኔ በፍጹም አይታሰብም፣ እንዴት ከአማራ ጋር ስራ ይታሰባል ብሎ ወጋን። ከአማራ ጋር ስብሰባ ተቀመጠ። ፋኖ እንዴት ሸኔን አትገሉትም እናንተ ራሱ ሸኔ ናችሁ አለን። ከሸኔ አውራ ጋር ተቀመጠ። ስብሃትን ለምን ትፈታላችሁ ብሎ ጮኸ። ስብሃት ጋር ተቀመጠ። መደመር ይኸው ነው በቃ። እውነቴን ነው። እና ይህንን ስብሰባ በጥሩ መንገድ ነው ያየሁት። መጠናከር አለበት። መደመር in action ነው። እንደዚህ አይነት አራምባና ቆቦ ቢሰበሰብ የገረወይና ማዕት ውጤት ያመጣሉ ያላችሁ ነው። ድምጽ ብቻ ነው፣ ድምጽ ብቻ ነው። ምክንያቱም መጀመሪያ የሚያግባባህ ነገር ያስፈልጋል። ኦሮሚያን ገነጥላለሁ፣ ኢትዮጵያን ጠረንፋለሁ የሚል ኃይል በምን ቋንቋ ተግባብቶ እንደሚሰራ አላውቅም። የሚያግባባ ጉዳይ ካለ ግን መደመር፣ መነጋገር ጥሩ ነገር ነው።
ክቡራን ተመልካቾች፣ የሕዝብ ተወካዮች ምክር ቤት አባላት ያነሷቸውን ጥያቄዎችና ጠቅላይ ሚኒስትሩ የሰጡትን ምላሽ እንዴት አገኙት? ሀሳብ አስተያየቶን comment ላይ በመጻፍ ያጋሩን እያለን ተሰናበትን።